መድረክ ተይዞ እንዲሰራ የሚል ነገር ግንዛቤ አግኝቼበታለሁ። ከዛ ውጪ ትምህርት ቤቱ ብዙ ክፍተቶች አሉበት። እነዛ ክፍተቶች የአጭር ጊዜ፣ የረጅም ጊዜ እና የመካከለኛ ጊዜ ትምህርታችን በሁሉም ዘንድ እንዲታወቅ ይህንን የቀረበውን ነገር ለሌሎች አካላት share ቢደረግ፣ የአውደ ርዕዩንም ውጤት ደግሞ ከተለያዩ የመገናኛ ብዙኃን በእናንተ በተለይ ደግሞ ትምህርት ቤቱን አግዛቸው
ደስ የሚል አሁን ወጥቶበት ዘመኑ ያንን አስቦ ማህበረ ቅዱሳን ያገለግል ዘንድ መሰረቱ ብዬ ነው የማስበው። ነገር ግን አሁን ዛሬ
እሺ፣ ተፈቅዶልናል። አረፍ አረፍ ነቃ ጥበብ አባቶ የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ ዛሬ የፈተና ጉባኤውን ለመባረክ እንደዚሁም ለማስጀመር በማለት ተገኝተዋልና እንኳን ደህና መጡልን በላችሁ ሁላችሁም በጭብጨባ ተቀበሉልን። ግብር የተዘጋጀበት ሁኔታ ይገኛል። አምና በየደብሩ ነበረ ማስጀመሪያ መርሃ ግብር የተካሄደው። ዘንድሮ ግን አንድነት የሚለውን ስያሜ ለማምጣትም ወደፊትም የሚጠበቅብን በቤተ ክርስቲያናችንም በአገልግሎታችንም በሁሉ በተሰማራንበት ስራ ሁሉ ለቤተ ክርስቲያን ወደ አንድነት መምጣት ስለሆነ መርሃ ግብሩ የሰባተኛ ክፍል፣ የስምንተኛ፣ ዘጠነኛ፣ 10ኛ እያለ ወደፊት ያለውን ከዚህ ወዲያ በዚህ አይነት መልኩ የሚቀጥል መሆኑን ለማብሰር እሞክራለሁ። ቀጥታ አሁን ወደ አባታችን እንጀምርና ቀጥልና እሳቸው በጸሎት ይከፍቱልንና ያው ያለን ጊዜ አጭር ስለሆነ ወደ ሶስት ፈተናም ስለምትፈተኑ ፈተናውን ይከፍቱልናል ማለት ነው። የታሸገ ፈተና ነው፣ የተዘጋጀ ፈተና ነው። እሱን ከፍተው ማብሰሪያ ንግግር ተናግረው እሳቸውን እንሸኛለን። ፈተናችንን እንፈተናለን ማለት ነው። መርሃ ግብርም ሌላም ስለሚኖር ማለት ነው። ቀጥታ ወደ አባታችን መጋቤ ሐዲስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትማኅፀን ክህደተ ዚአከ በቅድመ ዛቲ እምነ ቅድስት ቤተ ክርስቲያን እንተ ይእቲ ስምዐ የማርያም ጽዮን ለዓለመ ዓለም። አኩተከ እግዚኦ ወባርከ ወባርከ እግዚኦ
የእግዚአብሔር ወንዶችና ሴቶች ልጆቹ በሙሉ እንደምን ዋላችሁ? አሜን። እግዚአብሔር ይመስገን ብለን ስሙን በአምላክነቱ እንድናመሰግነው ይህችን ዕለት ባርኮና ቀድሶ በዘመናችን ላይ ተጨማሪ አድርጎ ስለሰጠን እናመሰግነዋለን። ክብርና ምስጋና ለስሙ ይሁን። ለታላቋ ቤተ ክርስቲያን በላቀ የአገልግሎት ደረጃ ማገልገል የሚችል ተረካቢ ትውልድ መፍጠር የቤተ ክርስቲያን ቋሚ አጀንዳዋ ነው። ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ በድርሳኑ ሲናገር ወጣት የሌላት ቤተ ክርስቲያንና ስር የሌለው ዛፍ ሁለቱ አንድ ናቸው ይላል። ወጣት የሌላት ቤተ ክርስቲያንና ስር የሌለው ዛፍ ሁለቱ አንድ ናቸው። ምን ለማለት ፈልጎ ነው ብለን ስንመለከት ስር የሌለው ዛፍ ማደግ አይችልም፣ መለምለም አይችልም፣ መሰንበት አይችልም። እድል ፈንታው መድረቅ ነው። ከደረቀም በኋላ ተገርስሶ መውደቅ ነው። ባጭሩ ስር የሌለው ዛፍ የመጨረሻ እድል ፈንታው መጥፋት ነው ማለት ነው። እንዲሁ በአንጻራዊ ደግሞ ወጣት የሌላት ቤተክርስቲያን፣ አዲስ ትውልድ ተረካቢ የሌላት ቤተክርስቲያን፣ ለነገ አስቀጣይ የሌላት ቤተክርስቲያን ዛሬ ላይ ቆማ የቀጣይነት እድል ፈንታ ሳይኖራት ትቀራለች ለማለት ሊቁ እነዚህን ሁለት ምስጢራት አዋህዶ ለእኔና ለእናንተ ለልጆቹ መማሪያ አድርጎ ጽፎልናል። በዚህ መሰረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካሏት ዘርፈ ብዙ አገልግሎት አንዱና ተቀዳሚ አገልግሎቷ ወጣቶቿን በስነ ምግባር አንጻ በሃይማኖት አጎልምሳ ማሳደግ ነው። ስታስተምርም ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን ማወቅ ነው። እግዚአብሔርን ማምለክ ነው። ከነገሮች ሁሉ ከምንሰራቸው ዓለማውያን ስራዎች አስቀድሞ መጀመሪያ ማወቅ የሚገባው፣ መፍራት የሚገባው፣ ተልእኮውን መረዳት የሚገባው የእግዚአብሔር ሕጉንና ጥበቡን ነው በማለት ልጆቿ በጥበብ፣ በሞገስ፣ በብልሃት እንዲያድጉ ዕለት ዕለት ደወሏን ትደውላለች፣ ጥሪዋን ታስተላልፋለች። እንዲሁም በተቋም ደረጃ የሰንበት ትምህርት ቤት ማደራጃ ክፍል ፈጥራ ልጆቿ ወተቷን እየጠቡ እንዲያድጉ፣ ወይኗን እየጠጡ እንዲያድጉ፣ ፍሪዳዋን እየተመገቡ እንዲያድጉ፣ የእግዚአብሔርን ቃል እየተመገቡ እንዲያድጉ ዕለት ዕለት ለእኔና ለእናንተ ለልጆቿ በሯን ክፍት አድርጋ ኑ ግቡ ተማሩ፣ ኑ ግቡ ዘምሩ፣ ኑ ግቡ እረፉ እያለች ወደ እኔና ወደ እናንተ ድምጿን ታስተጋባለች ማለት ነው። እንግዲህ ወጣትነት እግዚአብሔርን የምናውቅበት፣ እግዚአብሔርን የምናይበት፣ እግዚአብሔርን የምናገለግልበት፣ ለአገልግሎት የምንተጋበት ውድ ስጦታ ነው። ወጣትነት ካለፈ ከባከነ የማይገኝ በጎ ዕድል ነው። ይህን በጎ ዕድል ደግሞ በወቅቱ በጊዜው አውቆ ተረድቶ ሕይወትን ጊዜን ለእግዚአብሔር አስማርኮ ከእግዚአብሔር ጋር መኖር መታደል ነው። ምክንያቱም ብዙ ወጣቶች ልጆቻችን ባልሆነ ነገር፣ ባልባሌ ነገር፣ በማይረባ በማይጠቅም ነገር፣ በጊዜያዊ በጠፊ ነገር የሚያሳልፉ ብዙዎች ናቸው። ዓለማችን እንደምታውቋት ጉራማይሌ ናት፣ አስቸጋሪ ናት፣ dim light ይበዛባታል። በተለይ ደግሞ ወጣቱን ሁሉም ይፈልገዋል። ወጣቱን ዓለም ትፈልገዋለች፣ ፖለቲከኛው ይፈልገዋል፣ ሚዲያው ይፈልገዋል፣ ሌላውም ሌላውም ይፈልገዋል። ምክንያቱም ያለ ወጣት ምንም ምን ማድረግ ስለማይቻል ማለት ነው። እንዲሁም ደግሞ ከዚህ በጎንዮሽ ቤተ ክርስቲያን ወጣትን አጥብቃ ትፈልጋለች። ለባዕድ ዓለም ምርኮኛ እንዳይሆን፣ ለሉላዊነት ምርኮኛ እንዳይሆን፣ ለመጤ ባህል ምርኮኛ እንዳይሆን፣ ለሰው ሰራሽ ነገር ምርኮኛ እንዳይሆን፣ ከዚያ ይልቅ ወደ እግዚአብሔር ቀርቦ እግዚአብሔርን እያመለከ እንዲኖር ለቅዱስ ጴጥሮስም መልእክቱ ሲነገረው አንዱ የተባለው ጴጥሮስ ሆይ፣ የዮና ልጅ ጴጥሮስ ሆይ ትወደኛለህን? ጠቦቶችን ጠብቅ ነው የተባለው። በጠቦት የተመሰሉ ወጣት ልጆቻችን ናቸው። ስለዚህ በዚያ ልክ በመክብብም በወጣትነት ዘመንህ ማንን አስብ ነው የተባለው? አቤት፣ ማንን አስብ የተባለው? በምን ዘመንህ? በወጣትነት ዘመን። አያችሁ፣ ካረጀን ካፈጀን በኋላማ ለምንም አንጠቅምም፣ ለምንም አንረባም። አይደለም ለእግዚአብሔር፣ አይደለም ለእግዚአብሔር ቤት፣ አይደለም ለአገልግሎት፣ ራሳችንን እንኳን ችለን ለመገልገል እንቸገራለን። አልብሱኝ፣ አንተርሱኝ፣ አጉርሱኝ፣ አቅሉኝ፣ አስተኙኝ ነው። በእርግና ጊዜ፣ በድካም ጊዜ፣ የድካም ጊዜ ሳይመጣ፣ የእርግና ጊዜ ሳይመጣ በወጣትነት ዘመን እግዚአብሔርን እያሰቡ፣ እግዚአብሔርን እያገለገሉ፣ ቃሉን እየተማሩ መኖር እጅግ መታደል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ ይህንን ስርዓተ ትምህርት ቀርጻ በኮሌጅ ደረጃ፣ በዩኒቨርሲቲ ደረጃ በሚያበቃ ሕይወት ልጆቿ በዚያ ስነ ምግባር እንዲያድጉ፣ ከርሞ ጥጃ እንዳንሆን፣ በሕይወታችን በመንፈሳዊ እድገት እንድናድግ እንድንጠነክር ይህንን በጎ ዕድል ቀርጻ አስተምራ ዛሬ ደግሞ ለፈተና የተዘጋጀንበት ቀን ነው። ይሄ እንደው ቃሉ ያው ፈተና ስለሚባል እንጂ መመዘኛ ነው። ይሄ መመዘኛ ነው። ምን ያህል በተማርነው ትምህርት ፍሬያማ ሆነናል፣ ያን የተማርነውን ትምህርት ምን ያህል ወደ ሕይወታችን አስገብተነዋል፣ ወደ ልባችን አስገብተነዋል ብለን ለመመዘን ነው። በዓለም ፈተና የሚገለጥ ቋንቋ አይደለም። በዛ ልክ መውሰድ ያስፈልጋል። በተለይም ክርስትና ደግሞ ከወረቀት ባለፈ በሕይወት የሚገለጥ ፈተና ነው፣ ወይም ደግሞ ሕይወት ነው አይደለም። ሌሎች ፈተናዎች፣ የዚህ ዓለም ትምህርቶች፣ የዚህ ዓለም የትምህርት ስርዓቶች ወረቀት በወረቀት የሚያልቁ ናቸው። ተግባራዊ ከሚሆኑት ይልቅ ተግባራዊ የማይሆኑት ይበልጣሉ። የክርስትና ትምህርት ግን እንደዚህ አይደለም። በወረቀት የምናነበውን፣ በወረቀት የምናውቀውን፣ በቃል የምናውቀውን በሕይወት ገልጠን መኖር ነው። የትምህርቱም ዓላማ ይሄ ነው። ስለዚህ በዚያ ልክ ስትማሩ ቆይታችሁ፣ እግዚአብሔር ስታገለግሉ ቆይታችሁ ዛሬ ደግሞ በዚህ ልክ ተገኝተናልና በእውነት ቀጣዩም ይህን ትምህርት አጀንዳችሁ አድርጋችሁ፣ ቋሚ አድርጋችሁ እናንተ ተምራችሁ ለመቆም ብቻ አይደለም፣ ልጆቻችሁን ለማስተማር፣ ወጣቱን ለማስተማር። አዎ፣ ወጣቱ እየጠፋ ነው ያለው። ትውልድ እየጠፋ ነው ያለው። ባልሆነ ነገር እየተመረዘ ነው ያለው። ባህሉን አላውቅ ብሎ፣ ሃይማኖትን አላውቅ ብሎ፣ ቋንቋውን ማንነቱን አላውቅ ብሎ ከእግዚአብሔር ቤት ኮብልሎ የዓለም ምርኮኛ ሆኖ ለመጤ ባህል ተገዥ ሆኖ ብዙ ሕዝባችን ብዙ ልጆቻችን እያጣን ያለንበት ጊዜ ስለሆነ እኛ ደግሞ ለዚህ ዕድል የታጨን፣ ለዚህ ዕድል የተመረጥን፣ ለዚህ ዕድል የተዘጋጀን ከኛ ባለፈ ለወገን መብራት ሆነን፣ ለወጣቱ መብራት ሆነን እንድናገለግል እግዚአብሔር ይፍቀድልን። በእውነት ከዚህ በላይ መታደል የለም። እንዴት እንደምታምሩ፣ እንዴት ደስ እንደምትሉ። ቤተክርስቲያን የምትፈልገው ይሄን ነው። እግዚአብሔር የሚፈልገው ይሄን ነው። አገልግሎቱ የሚፈልገው ይሄን ነው። በቀጣይም ከዚህ በተሻለ ደረጃ ጠንክረን ጎልብሰን አገልግሎቱን ማስቀጠል፣ ስርዓተ ትምህርቱን ውጤታማ አድርገን ማስኬድ ይጠበቅብናል ብዬ ማሳሰብ እፈልጋለሁኝ። የአንድነት ሰንበት ትምህርት ቤቱም እንዲህ ጠንክራችሁ ጎልምሳችሁ በዚህ ልክ ይህንን በተደራጀና በተቀናጀ መንገድ ለማስኬድ ከየደብሩ ሰንበት ትምህርት ቤት ጋራ፣ ከየወረዳው የአንድነት ሰንበት ትምህርት ቤት ጋራ ጥሩ ግንኙነት በማድረግ ለዚህ ስላበቃችሁ ለእናንተም ምስጋና ማቅረብ እፈልጋለሁ። የሰንበት ትምህርት ቤት ወጣት ልጆቻችን ደግሞ የቤተ ክርስቲያንን ጥሪ፣ የቤተ ክርስቲያንን መልእክት፣ የቤተ ክርስቲያንን አዋጅ፣ የቤተ ክርስቲያንን ቃል አክብራችሁ ተምራችሁ በዚህ ደረጃ ለመድረስ ስለበቃችሁ በጣም ደስ ብሎናል። ስለዚህም እግዚአብሔር እናመሰግነዋለን። ወደፊትም በርቱ፣ እግዚአብሔር ከሁላችን ጋር ይሁን ማለት እወዳለሁ። መልካም ፈተና እግዚአብሔር ይስጥልኝ።
እሺ፣ አባታችንን ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወት ያሰማልን።
በእድሜና በጸጋ ይጠብቅልን።
አሜን።
ከዚህ በመቀጠል ቀጥታ የምንሄደው የፈተናውን መክፈት ስርዓት ነው የሚሆነው። ፈተናውን የሚከፍቱልን ሁለቱም ይሆናሉ። እሳቸው በማቀበል እሳቸው በመቀበል ማለት ነው። ስለዚህ ቀሲስ ዮርዳኖስ የሰሜን ሸዋ ሀገረ ስብከት የትምህርትና ስልጠና ክፍል ዋና ኃላፊ ናቸው። እሳቸው ከክቡር ስራ አስኪያጃችን መጋቢ አዲስ ጋር በመሆን ፈተናውን አሳይተው መታሸጉን ሁሉን ለእናንተ ፊት ይከፍታሉ ማለት ነው። እሺ፣ እናመሰግናለን። ከዚህ በመቀጠል የየደብር ተወካዮች ወደፊት መጣ ትሉና ፈተናውን እናሰራጫለን ማለት ነው። ተወካዮች attendance ለመያዝ እንዲመቻችሁ ከፊት ከፊት ትመጣላችሁ። ሁላችንም እንረዳለን። አዎ።
እውቀት የሆነ ነገር ይሰጣል። በዘንድሮ ዓመት እንደዚህ አምስተኛ እስከ ላሉ ተማሪዎች አዲስ አበባ እስከ 12 ክፍል ሙሉ ስልጠና እየሰጠ የሚገኝ ትልቅ ስራ